እንደምንላችኋል ተመልካቾች፣ የሰዓቱን የቢዝነስ ዜናዎች ይዘን ቀርበናል። ማርታ ግርማ አብሬያችሁ ቆያለሁ። በቢሾፍቱ ከተማ ለኢሬቻ በዓል ዝግጅት ማድረጓን የከተማዋ አስተዳደር ገለጹ። የአገልግሎት ሰጪ ተቋማትም እንግዶችን ለመቀበል ዝግጅት ማጠናቀቃቸውን ገልጸዋል። አሊ ደደፎ።
በቢሾፍቱ ሆራ ሀርሰዴ እሁድ ለሚከበረው የኢሬቻ በዓል በከተማይቱ የሚገኙ ሆቴሎችና የንግድ ተቋማት እንግዶችን ለመቀበል ዝግጅት ማድረጋቸውን ለኢቲቪ ተናግረዋል።
ኢሬቻን ለማክበር ወደ እኛ ከተማና ወደ እኛ ሪዞርት የሚመጡትን እንግዶች ተቀብለን ለማስተናገድ ከሞላ ጎደል ያው ዝግጅቶቻችንን አጠናቀናል። በዓሉ የባህላዊ ሃይማኖታዊም እንደመሆኑ መጠን የበዓሉን ባህላዊነት የሚያንጸባርቁ ነገሮች ከአለባበስ ጀምሮ ከአገልግሎት ከመስጠት ጨምሮ ማለት ነው። ሁሉም ነገር ባህሉን በሚያንጸባርቅ መልኩ እንግዶቻችንን ተቀብለን ለማስተናገድ hospitality ኢንዱስትሪን ጭምር ታክሎበት ማለት ነው። ከተማዋ የቱሪስት ከተማና የቱሪዝም ከተማ እንደመሆኗ መጠን እኛ ሙሉ ዝግጅታችንን ጨርሰን አጠናቀን እንግዶቻችንን እየተጠባበቅን ነው የምንገኘው።
የባህል አልባሳት የሚያቀርቡ ድርጅቶችም በእሬቻ በዓል ወቅት አልባሳቱ ተፈላጊነታቸው እየጨመረ መምጣቱን ተናግረዋል።
Isa barreen gaddaarra isa baranaa wayya. Haalli gabaa, haalli sochii.
ቢራ ሆራ አርሰዴ የልብስ ስራ ድርጅት ውስጥ ነው የምሰራው። የልብስ ዲዛይን ባለሙያ ነኝ። የገበያው እንቅስቃሴ ከአምናው ይልቅ የዘንድሮ ይሻላል። ይህም የባህል አልባሳት በጣም ተፈላጊነቱ እየጨመረ መጥቷል። ብዙ ሰዎች ለኢሬቻ በዓል በቡድንና በግል ሆነው የባህል ልብስን እያዘዙን ይገኛሉ።
የቢሾፍቱ ከተማ ከንቲባ አቶ አለማየሁ አሰፋ እንደነገሩን የንግድ ተቋማቱ የዋጋ ጭማሪ እንዳያደርጉ መግባባት ላይ ተደርሷል።
እነኚህን እንግዶች ደግሞ ለመቀበል ብዙ ሰፊ ዝግጅት አድርገናል። ከንግዱ ህብረተሰብ ጋራም ተወያይተናል። እንደገና ከባለ ሀብቶች ጋር ተወያይተናል። ከዚህ ጋር ተያይዞ ምንም አይነት የዋጋ ጭማሪ በምንም አይነት እንዳይደረግ ማደሪያ ቦታዎች ላይ፣ እንደገና በምግብ ላይ፣ በመጠጥ ላይ፣ በአልባሳት ላይ በምንም አይነት መልኩ መጨመር እንደሌለበት የጋራ መግባባት ላይ ደርሰናል።
አንዳንድ ሆቴሎችም የዋጋ ቅናሽ ከማድረግ ባሻገር ለእንግዶች የነጻ አገልግሎት ለመስጠት ቃል መግባታቸውን ከንቲባው ገልጸዋል።
ዘንድሮ እንግዲህ የ2015 የኢሬቻን በዓል ለማስተናገድ እንግዲህ በአማረ መልኩ እንዲህ በምታዩት ሁኔታ ተዘጋጅታለች ሆራ ሀርሰዴ ማለት ነው። ወደዚህ የሚመጡ እንግዶችም በዓሉን በሰላም እንዲያከብሩ፣ ያለምንም ጭንቅንቅ እንዲያከብሩ አካባቢው በደንብ በመሰረተ ልማት ተሞልቷል። የከተማ አስተዳደሩ ደግሞ ይሄንን በከፍተኛ ሁኔታ ነው ሲያደርግ የነበረው። ለተጠናከረው ዘገባ አሊ ደደፎ ነኝ ከሆራ ሀርሰዲ ቢሾፍቱ።
እንደ ኢሬቻ ያሉ የአደባባይ በዓላት ባህልን ከማስተዋወቅ በተጨማሪ የባህል አልባሳትና ጌጣጌጦችን በመሸጥ ላይ ለተሰማሩ የገበያ እድል በመፍጠር መነቃቃትን ይፈጥራሉ። የኦሮሞ ባህል ማዕከል ኢሬቻን ምክንያት በማድረግ ያዘጋጀው አውደ ርዕይ ለበርካቶች የስራና የገበያ እድል ፈጥሯል። ሩት ወርቁ።
የኢሬቻ በዓል የኦሮሞን ሕዝብ ባህል፣ ታሪክና የተለያዩ መልካም ገጽታዎችን በማስተዋወቅ ረገድ እንደ ጥሩ አጋጣሚ ይቆጠራል። በዓሉ በአደባባይ የሚከበርና በርካታ ሰዎች በአንድ የሚሰባሰቡበት መሆኑ ባህልና ታሪክን ለማስተዋወቅ ምቹ ሁኔታን የሚፈጥር ነው።
በገዳ ስርዓት የአንዱ ኢሬቻ የአንዱ ዘርፍ ነው። ስለዚህ በዚህ ወቅት የኦሮሞ ሕዝብ ከአለባበሱ ጀምሮ፣ ከአመጋገቡ ጀምሮ፣ ከነባር እቃዎቹ ጀምሮ በኤግዚቢሽን፣ በቲያትር፣ በተውኔት፣ በመጽሐፍ የማያልቀውን ይሄን እምቅ ሀብቱን ማሳየት መቻል አለበት።
እንደ ኢሬቻ ባሉ የአደባባይ በዓላት አውደ ርዕዮች ሲዘጋጁ ደግሞ ባህልን ከማስተዋወቅ በተጨማሪ ለባህል እድገትና ለበዓሉም ተጨማሪ ድምቀት የመሆን አቅም ይኖራቸዋል።
የተለያዩ ዲዛይኖችን ዲዛይነሮች ያወጣሉ በዓሉን በማስመልከት። በዛው ልክ ደግሞ የባህል ልብስ እድገቱም ለባሹም ወደኛ በጣም እየመጣ ነው። አዳዲስ ዲዛይኖች አሉን። አሁን ኢሬቻን ለማክበር የአደባባይ በዓል እንደመሆኑ የተለያዩ ዲዛይነሮች የተለያዩ ዲዛይን ልብሶች ስለሚያቀርቡ የተሻለ የባህል አልባሳት እየተለበሰ ያለበት ሁኔታ ነው ያለው። እኛም ያንን በማስመልከት ልብሶችን ጥለታቸውን ሳይቀይሩ፣ ይዘታቸውን ሳይቀይሩ ወደ ዘመናዊነት እየቀየርናቸው እያቀረብን ነው።
በተለይ ደግሞ ባህላዊ አልባሳት፣ ጌጣጌጥና ቁሳቁሶችን በመሸጥ ላይ ለተሰማሩ የገበያ እድል በመክፈት ከፍተኛ መነቃቃትን ይፈጥራል።
የኦሮሞ የባህል ሁሉንም እቃ ይዘናል። የኦሮሞን ባህል ማለት ነው። ሌሎችንም እየመጡ ነው። የያዝናቸውም አሉ፣ ያልያዝናቸውም አሉ። ብዙ ሰው እዚህ ጋር ስለሚመጣ ከብዙ ሰው ጋር እንገናኛለን። ያው ብዙ ሰውም እዚህ መጥቶ ለማየትም ይገዛናል፣ ለማየትም ይመጣል፣ ለመግዛትም ስለሚመጣ እዚህ አሪፍ ብዬ ነው የማስበው።
ደንበኛ ትይዣለሽ። ለሆቴል ለምናምን የሚፈልጉ ሰዎች ያዙናል። በዚሁ አጋጣሚ እናገኛለን።
የኦሮሞ ባህል ማዕከል ኢሬቻን ምክንያት በማድረግ ባዘጋጀው አውደ ርዕይ ለወጣቶች የስራ እድልና ባህልን የማስተዋወቅ እድል ፈጥሯል።
ትኩረታችንን ይህንን የባህላዊ እሴቶቻችንን ማስተዋወቅ፣ ለገበያ ማቅረብና ከዚህም ደግሞ ማህበረሰባችን የኢኮኖሚ ተጠቃሚነት እንዲሆን ታሳቢ ተደርጎ more of ወጣቱ ተጠቃሚ እንዲሆን፣ ስራ እድል ፈጠራ እንዲኖርና እንዲስፋፋ የማሳየት ስራ፣ ይሄንን ደግሞ promote የማድረግ የባህሉን እንትን promote የማድረግ ስራ ነው more ትኩረት አድርገን እየሰራን ያለን። እና በዚህም ደግሞ ብዙ millions የሚኖር የግብይት እንትን ይኖራል ብለን እንጠብቃለን። ለምን እያንዳንዱ ሰው ሲመጣ የባህል ልብስ ይገዛል፣ የባህላዊ እንትኖችን ይጠቀማል እና ብዙ የእንትን turnover ኦችም ስለሚኖሩት ኢኮኖሚ ጠቀሜታም ከፍተኛ ነው የሚሆነው እና millions ግብይቶች ይኖራሉ። ከዛ ደግሞ indirectly ም ከተማውም ተጠቃሚ ይሆናል፣ ማህበረሰቡም ተጠቃሚ ይሆናል። ዞሮ ዞሮ ደግሞ ባህላችንን በሰላማዊ መልክ አክብረን ለዓለም ማህበረሰብ የቱሪስት መዳረሻ እንዲሆን የመስራት target አድርገን እየሰራን ያለን ስራ።
ኢሬቻ በየዓመቱ የሚከበር በዓል እንደመሆኑ ከዓመት ወደ ዓመት ባህልን የማስተዋወቂያና የስራ እድልም የሚፈጥር አጋጣሚ መሆኑ እየሰፋ መጥቷል።
ከውጭ ወዳገኘነው የቢዝነስ መረጃ እናልፋለን። ብሪታንያ የግብር መጠንን ለመቀነስ ያሳለፈችውን ውሳኔ የዓለም አቀፉ የገንዘብ ተቋም አይኤምኤፍ ተቸ። ውሳኔውን የብሪታንያ መንግስት ዳግም ሊያጤነው እንደሚገባ አይኤምኤፍ ጥሪ አቅርቧል። የገቢ ግብር ላይ የ1% ቅናሽ ለማድረግ የወሰነው የብሪታንያ መንግስት ይህም ኢኮኖሚውን ወደ እድገት ይመልስልኛል የሚል ምክንያት አቅርቧል። መሰረታዊ ገቢ ላይ ይጣል የነበረው የ20% ግብር ወደ 19% ዝቅ ለማድረግ ነው የሀገሪቱ መንግስት ያቀደው። ከ150 ሺህ ፓውንድ በላይ ገቢ ላይ ይጣል የነበረው 45% ግብር ወደ 40% ለማውረድም ውሳኔ ተላልፏል። ይህም ከፈረንጆቹ 2023 ሚያዝያ ወር ጀምሮ ተግባራዊ እንደሚሆን ነው የሀገሪቱ መንግስት ይፋ ያደረገው። ውሳኔው ለባለጸጎችን የሚያስደስት መሆኑም ተነግሯል። እርምጃው ኢንቨስተሮችን በመሳብ የተቀዛቀዘውን ኢኮኖሚ ያነቃቃል የሚል ተስፋን በብሪታንያ መንግስት ዘንድ እየፈጠረ ነው። ይሁን እንጂ የግብር ቅነሳው ኢኮኖሚውን የማነቃቃት ጥቅም ቢኖረውም የገቢ ልዩነትን የሚያሰፋና የዋጋ ንረትንም የሚያባብስ ነው በሚል አይኤምኤፍ ተችቶታል። ውሳኔውን ተከትሎ የፓውንድ አቅም በ0.7% በመቀነሱ ነው የተገለጸው። ይህም ውሳኔ የብሪታንያ መንግስት መለስ ብሎ ሊያጤነው እንደሚገባ ዓለም አቀፉ የገንዘብ ተቋም አስገንዝቧል። ዘገባው የቢቢሲ ነው። የእኩለ ቀን ቢዝነስ መረጃዎቻችን እነዚህ ነበሩ። መልካም ጊዜ።